በኢትዮጵያ ባለፉት 2 ዓመታት በኮቪድ-19 ወረርሽኝ፣ በግጭት እንዲሁም በተፈጥሮ አደጋና በድርቅ ምክንያት ዜጎች ሲፈተኑ መቆየታቸው ይታወሳል። በእነዚህ ዓመታት ድርጅቶች ስራ ለማቆም፣ ትምህርት ቤቶች ለማቋረጥ ሲገደዱ፣ የመሰረተ ልማት ግንባታ ደግሞ እንዲጓተት ሆኗል። በትምህርቱ ዘርፉ ላይ የተከሰተው መጓተት ደግሞ በትውልዶች መካከል ክፍተት እንዲፈጠር የሚያደርግ ብቻ ሳይሆን ሀገር ያለ ተረካቢ የሚያስቀርም ጭምር ነው። በእነዚህ ችግሮች ውስጥ ያለፉ ተማሪዎች ጊዜያቸው ሳያልፍባቸው ትምህርታቸውን እንዲያጠናቅቁ በማስቻልና ከነዚህ በተጨማሪም ተመራማሪዎች ሀገሪቱ ከዓለም ተወዳዳሪ እንድትሆን ለማስቻል አንድ እርምጃ የተጓዙበት ክንውን በደብረ ታቦር ዩኒቨርሲቲ ታይቷል። ሚያዝያ 8 2014 ዓ.ም የዩኒቨርሲቲው መምህራንና ተማሪዎች ለ4 ዓመታት ሲመራመሩ ቆይተው የሮኬት ማስወንጨፍ ሙከራ በስኬት አካሂዷል። የዩኒቨርሲቲው ፕሬዝዳንት ሙከራውን አስመልክቶም ተከታዩን ብለውናል።
እና ሚያዝያ 8 2014 ለደብረ ታቦር ዩኒቨርሲቲ እንደ ልደት ቀን እንቆጥረዋለን። ምክንያቱም የአጼ ቴዎድሮስን የእውቀት ጥያቄ፣ የሳይንስ ጥያቄ እንመልሳለን የሚለው ነገር እስከ ዛሬ ውሉን አላገኘነው ነበር። ያኔ ግን ብልጭ ብላ ተስፋ ያየንባት ቀን፣ የአጼ ቴዎድሮስን ራዕይ እናሳካለን ስንል ቃል ብቻ ሆኖ እንዳንቸገር እያልን፣ እንዴት ነው የምንመነዝረው እያልን እንጨነቅ የነበረ፣ ነገር ግን ህልመኞች አልመው ህልማቸውንም ሰርተው ተግባራዊ ያደረጉልን ሙከራ ስለሆነ እነዚህ ልጆች ህልማቸውን እንዲኖሩ ማድረግ አንዱ ስራ ተግባራዊ አድርጌ ይዤ በዋና ተግባርነት ከጓደኞቼ ጋር እንዲሮጡ፣ እንዲራመዱ፣ አንድ ቀንም እንዳይዘገዩ ለማድረግ ጥረት እያደረግን ነው።
ደብረ ታቦር ዩኒቨርሲቲ በስፔስ ሳይንስ የተደረገው ሙከራ ለማጎልበት የሚያስችል ስምምነት ከኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር አድርጓል። ስምምነቱ በዘርፉ የተሰማሩ ተመራማሪዎችን ለማብቃት ከፍተኛ አስተዋጽኦ እንዳለውም ተመላክቷል።
እንግዲህ በዚህ ስምምነት በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት እየታገዙ፣ የበለጠ nurture እየተደረጉ፣ እየተመከሩ፣ guide እየተደረጉ ለትልቅ ደረጃ አገራችን የምትጠቀምበት ነገር ላይ ይደርሳሉ ብለን ተስፋ እናደርጋለን። ዩኒቨርሲቲያችን ለዚህ ሙሉ commitment፣ አስፈላጊውን ሙሉ commitment በመውሰድ ይሄ ስራ ጫፍ እንዲደርስ ወደፊትም ከተቋሙም ጋር ከተመራማሪ ቡድኑም ጋር ይሰራል።
የኤሮስፔስ ኢንጂነሪንግ ዳይሬክተር ቤተልሔም ንጉሴ በበኩላቸው ኤሮስፔስ ብዙ በጀት ስለሚያስፈልገው የሚፈለገውን ያህል ማሳደግ አልተቻለም ብሏል።
ከበጀት አንጻር aerospace በጣም ብዙ በጀት የሚፈልግ ዘርፍ በመሆኑ የታለመለትን ያህል ብዙ ሊጓዝ አልቻለም። ግን አሁን ላይ ከተቋማችን በተጨማሪ በተለያዩ ዩኒቨርሲቲዎች አቅም እየተፈጠረ ነው። ይሄን ደግሞ ደብረ ታቦር ዩኒቨርሲቲ እንደ አንድ ማሳያ ሆኖናል ማለት ነው። So አሁን ከዚህ በኋላ እኛ ያሰብነው ደብረ ታቦር ዩኒቨርሲቲ የሚሆኑ ሌሎች እንደዚህ በ space ዘርፍ የሚመጡ ዩኒቨርሲቲዎች ካሉ ደግፈን አብረን ተያይዘን space ን አንድ እርምጃ ወደፊት ከፍ ማድረግ አለብን። በተለይም ደግሞ የሚታወቀው astronomy ላይ ነው። Space ስንል ብዙ ሰው astronomy ላይ ነው እና በ space engineering ኡም ዘርፍ ደግሞ ሀገራችን የተሻለ ደረጃ ላይ መድረስ አለባት የሚል ህልም አለን።
አክለውም በደብረ ታቦር ዩኒቨርሲቲ የሚገኙ የስፔስ ሳይንስ ተመራማሪዎችን አቅማቸውን እንዲያሳድጉ በተቋሙ በኩል ትምህርት እንዲያገኙ ይደረጋል ነው ያሉት።
እንደሚታወቀው እዚህ ያሉት መምህራንም ተማሪዎችም በዚህ ፕሮጀክት ላይ የተሳተፉት የ electrical፣ የ mechanical እና የ computer science ባለሙያዎች ናቸው። So እነኚህ ልጆች በ space ዘርፍ ለማብቃት በዚህ አመት የጀመርነው የ aerospace engineering graduate program አለን። በ aeronautical masters፣ በ aerospace PhD እንዲሁም በ space masters ትምህርት ጀምረናል። ስለዚህ እነኚህን ልጆች ወስደን በዚህ ዘርፍ እያበቃን የ space ኡን ዘርፍ የምናሳድግ ይሆናል ማለት ነው።
የደብረ ታቦር ዩኒቨርሲቲ ፕሬዝዳንት አነጋግረኝ ጋሻው ዩኒቨርሲቲው በዘርፉ የበቁ ተመራማሪዎችን ለማፍራት የሚያስችል የጋፋት ኤሮስፔስ ኢንጂነሪንግ ማዕከል መመስረቱን አስታውቋል።
አደረጃጀቱን በዩኒቨርሲቲ ደረጃ የሮኬት ሳይንስ ማዕከሉን በማሻሻል የጋፋት aerospace engineering ማዕከል ተብሎ አሁን በዳይሬክተር የሚመራ ማዕከል ሆኗል። Because how we administrate it also matters፣ እንዴት እንደምናስተዳድረው ራሱ ዋጋ ስላለው ማለት ነው። ስለዚህ ዛሬ የጋፋት aerospace engineering development ማዕከል መስርተናል ማለት ነው። የራሱ ላቦራቶሪ ያለው ማዕከል አለው።